የሚመለስ ጸሎት ሰው እንዴት ነው መጸለይ ያለበት? የሚመለስ ጸሎት እውነተኛ ችግር ለእውነተኛ አምላክ የሆነ ጸሎት ነው። ስትጸልዩ በፍቅር ጸልዩ፣ በንስሐ ጸልዩ፣ በእምነት ጸልዩ፣ ደግሞም በትዕግስት ጸልዩ። ከጸለይክ በኋላ የጠየቅከው እንዲፈጸምልህ የተጠየቅከውን መፈጸም ግዴታ። ባትጠይቀው እንኳን እግዚአብሔር እንደሚያስፈልግህ ያውቃል፣ ያደርግልሃል። እረፍት ያለበት ጸሎት የሚመለስ ለተሳሳቱ ሰዎች መልካሙንና ቅኑን መንገድ ማስተማር ነው። የተሳሳቱ ሰዎችን ዘርጥጧቸው አይደለም የሚለው እግዚአብሔር ቃል፣ ቅኑንና መልካሙ መንገድ አስተምሯቸው። የሚመለስ ጸሎት አንደኛው ለእኔ ለእኔ ማለት የሌለበት ጸሎት ለሌሎች መጸለይ ነው እንጂ በሌሎች ላይ መጸለይ ክርስትና ነው። ወዳጆቼ፣ እግዚአብሔር አምላክ የምንፈልገውን ሁሉ የሚያደርግ አምላክ አይደለም። እግዚአብሔር የሚያስፈልገንም ብቻ የሚያደርግ አምላክ እንደሆነ ማወቅ ተገቢ ነው። በምትጸልዩበት ጊዜ እርግጠኛ እንድትሆኑ የሚገባው ነገር ቢኖር ችግራችሁ ወይም ጥያቄያችሁ በእውነት ችግር እንደሆነ፣ እውነተኛ ችግር ነው ወይ የሚለው ነገር ልትመለከቱት የሚገባ ጉዳይ ይመስለኛል። ብዙ ሰዎች ቸገረኝ ሳይሆን ሊቸግረኝ ነው ብሎ ይጸልያል። ጨነቀኝ ሳይሆን ሊጨንቀኝ ነው ብሎ ይጸልያል። አመመኝ ሳይሆን ሊያመኝ ነው ብለው ይጸልያል። በእርግጠኝነት የምነግራችሁ ነገር ቢኖር እርግጠኛ መሆን ያለባችሁ የሚመለስ ጸሎት የችግሩን እውነተኛነት ይፈልጋል። ችግሩ በተጨባጭ አለ ወይ? በሌለ ሁኔታ ላይ ጸልያችሁ ያለ ነገር አትቀበሉ። ትክክለኛው የጸሎት አድራሻ እግዚአብሔር ነው። በጣም ብዙ ሰዎች ከነሱ የበለጠ ለሚቸገሩ ሰዎች ችግራቸውን ይነግራል። በውጤቱም እነዛ የሰሟቸው ሰዎች ችግራቸውን የበለጠ አግዝፈው ያስጨንቋቸዋል፣ አለያም ደግሞ የወሬ ማጣፈጫ ያደርጉባቸዋል። ወደ ተሳሳተ አቅጣጫ የላካችሁት የትኛውም ነገር በምትፈልጉት ፍጥነትና አይነት በዛ መልኩ መልስ አታገኙበትም። ከመጸለያችሁ በፊት እርግጠኛ መሆን ያለባችሁ ወደ ማን እንደምትጸልዩ ነው። እርግጠኛ መሆን ያለባችሁ። ወደ ተሳሳተ አቅጣጫ ሁሌም ነገራችሁን ባደረሳችሁ ቁጥር ትንሹን ነገር ትልቅ፣ ቀላሉ ነገር ከባድ፣ የሌለውን ነገር እንዳለ አድርገው አግዝፈው አገር እንድትለቁ ነው የሚያደርጓችሁ። ሁልጊዜም ጥያቄያችሁን ለእግዚአብሔር ስትነግሩት እሱ የትልቆች ሁሉ ትልቅ ስለሆነ የትኛውንም ነገር አጋኖ አይሰማችሁም። ይገርማችኋል። ለሀገር የከበደ፣ ለመንግስት የከበደ፣ ለቤተሰብ የከበደ፣ ለእናንተ የከበደ ነገር በእግዚአብሔር ፊት ቀላል ነው። አሜን ይባላል። አንድ ጊዜ ከጸለያችሁ በእናንተ ህይወት ላይ አጋንንት የጨለመው ዓለም ያደረገባችሁ ነገር እግዚአብሔር አይተውም። ይገርማችኋል። አንዴ ብቻ አቤት ማለት ነው ከእናንተ የሚጠበቀው። አንዴ ብቻ ድምፃችሁን ማሰማት፣ በፊቱ መንበርከክ፣ ቃላችሁን ማሰማት ነው የሚጠበቀው። የዛን ጊዜ እንደዚህ ይሆናል። ያሳደዳችሁን ያሳደዋል፣ ያስጨነቃችሁን ያስጨንቀዋል። ሳትጸልዩ በፊት ከፈራችሁ፣ ከጸለያችሁ በኋላ ከፈራችሁ ጸሎቱ አይመለስም። ጸሎቱ የሚመለሰው ከጸለያችሁ በኋላ የሚመለስ ጸሎት እረፍት ያለበት ጸሎት ነው። እግዚአብሔር እንደሚመልስላችሁ እርግጠኛ ሆናችሁ ከጸለያችሁ በኋላ no more ጭንቀት፣ no more ፍርሃት፣ no more ግራ መጋባት፣ no more ስጋት። ምክንያቱም አንድ ጊዜ ጸልያችኋል፣ ጉዳዩን እግዚአብሔር ይዞታል። በቅርብ ቀን በሮች ይከፈታሉ። ሰው እውነተኛ ጸሎት ከጸለየ ከጸሎቱ በኋላ መልሱ መጣ፣ መልሱ አልመጣ፣ መልሱ ቆየ፣ መልሱ ፈጠነ የሚለው ጉዳይ አለ matter የሚያደርገው። እግዚአብሔር እንደሰማው እርግጠኛ የሆነ ሰው፣ እግዚአብሔር እንዳየው እርግጠኛ የሆነ ሰው፣ እግዚአብሔር ከሰማው በኋላ፣ እግዚአብሔር ካየው በኋላ እንደ ቀድሞ አይጨነቅም። ለማን መስጠት እንዳለብን እናውቃለን። ለዘመዶቻችን አይደለም የእኛን ጉዳይ የተውነው። ማንም በእኛ ጉዳይ concerned ቢሆን ባይሆን አይገርመንም። ምክንያቱም አንድ ነገር እናውቃለን፣ በዙፋኑ ላይ የተቀመጠው እሱ ሁሉን አዲስ ያደርገዋል። የሌለን እንዳለ አድርጎ በሚጠራ፣ ለሙታን ሕይወትን በሚሰጥ፣ ባመነበት በአምላክ ፊት አብርሃም የብዙዎች አባት ሆነ ተብሎ እንደተጻፈ በኢየሱስም የብዙዎች አባት ትሆናላችሁ። የብዙዎች እናት ትሆኛለሽ። የብዙዎች ወገን ትሆናለህ።